And that's what those men talked about.
አገልጋይ ቤኒ ሂን ለፓስተር ክሪስ እንዲህ ይለዋል። ፓስተር ክሪስ፣ ዛሬ በሕይወቴ ትልቅ የሆነ ነገር ተካፍያለሁ። በእኔ ውስጥ ትልቅና ጠንካራ የሆነ ግብ አለ ብዬ አስባለሁ። እሱም ጌታዬን ማወቅ ነው። እሱን ከዚህ በፊት አውቄው በማላቀው መንገድ ማወቅ እፈልጋለሁ። ምናልባት ስለ ሐዋርያው ጳውሎስ ልታውቁ ትችላላችሁ። ታሪክ እንደሚናገረው ከሆነ ሐዋርያው ጳውሎስ የሞተው በ50ዎቹ ማገባደጃ አካባቢ ነው ይላል። እውነት ይሁን አይሁን የተረጋገጠ ነገር የለም። ነገር ግን በስተርጅናው ጊዜ ላይ አንድ ነገርን አጥብቆ ይመኝ ነበር። ጳውሎስ ያለማቋረጥ ያለቅስ የነበረው ኢየሱስን ክርስቶስ ከሚያውቀው በላይ እንዲያውቀው ነው። የሚገርመው ነገር እኮ ጳውሎስ ከማናችንም የተሻለ ኢየሱስን ያውቀዋል። ነገር ግን ከዛም የበለጠ ማወቅ የሚገባው ነገር እንዳለ ተረድቷል። ጳውሎስ ወደ ደማስቆ እየተጓዘ በነበረበት ሰዓት ያለው ኢየሱስ በዛ ብቻ እንደማይገደብ ገብቶታል። ኢየሱስ ክርስቶስን ማወቅ ዕለት ዕለት እየዳበረና በሕይወታችን ይበልጡኑ እየጠነከረ የሚሄድ ነገር ነው። ኢየሱስ ክርስቶስን ባወቅነውና በተጠጋነው ቁጥር ዓለምን የምንደርስበትን ጸጋ ይጨምርልናል። የሚገርመው ነገር ኢየሱስ ክርስቶስን የምናውቀው ዓለም ላይ ባለው የእውቀት ሕግ መሰረት አይደለም። ይልቁንስ በመንፈሳዊ እውቀት ልናውቀው ይገባል። የመንፈስ እውቀት ሲጨመርልን ይህንን ጌታችንን ልቡን፣ ሐሳቡንና ማንነቱን ይበልጡ መረዳት እንጀምራለን። ያኔ ለጌታችን እየቀረብን እንመጣለን። አስታውሳለሁ፣ እኔ ገና ወጣት እያለሁ አንድ የሚገርም ነገር ተፈጠረብኝ። በእርግጥ ስለዚህ ነገር ብዙ ቦታ ምስክርነት ሰጥቼ አላውቅም። ጊዜው 1974 ዓመተ ምህረት ነበር። አንድ ሸኪና የሚባል ህብረት አባል ነበርኩ። በዚህ ህብረት ውስጥ አንድ የታወቁ ጥንዶች ነበሩት። በእርግጥ አንድ የታወቀ ጂሆቫ ጃራ የሚል መዝሙር አላቸው። ይህን መዝሙር ሲቀበሉና ሲጽፉ በአንድ ክፍል ውስጥ ነበርን። እነዚህ ጥንዶች The Watsons በመባል ይታወቃሉ። ታዲያ ከዚህ ህብረት ጋር ኢሮፓ ሀገራቶችን እየዞርን የተለያዩ ቤተ ክርስቲያናትን እናገለግል ነበር። በቁጥር ብዛት ነበር፣ ወደ 63 ገደማ እንደርሳለን። ነገር ግን አሁን ልነግራችሁ የፈለግኩት ስለዛ ስለ አንድ ህንዳዊ ሰው ነው። ይህ ሰው በምናገለግልበት አንዱ ፕሮግራም ላይ ተገኘ። የሚገርመው ይህ ሰው እንደ ማንኛውም አይነት ሰው ይመስላል። ነገር ግን ገና ወደ ነበርንበት ክፍል እንደገባ ሰውነቴ ሙሉ በሙሉ ይነዝረኝ ጀመር። ይህን ስላችሁ ሰውነቴ ሙሉ በሙሉ ይንቀጠቀጥ ነበር ለማለት ነው። በጊዜው ስለዚህ ሰው ያልተረዳሁት አንዳች ነገር እንዳለ ገብቶኛል። ይህ ሁሉ ይሆን የነበረው በእንግሊዝ ሀገር ውስጥ ነው። ታዲያ ይህ ሰው በቆየንበት አካባቢ ለማገልገል መጣና አገለገለ። ስለዚህ ሰው ግን አንድ የማይካድ እውነት አለ። በምን አይነት ቃል መግለጽ እንዳለብኝ እንኳን አላውቅም። ነገር ግን እዚህ ሰው ላይ ትልቅ የሆነ ቅባትና ጸጋ ነበር። አብረን የነበርነው አገልጋዮች በሙሉ በዚህ ሰው ተገርመንና ተደንቀን ነበር። እንደዚህ አይነት የሚያበራ ፊት አይቼ አላውቅም። ገና የ19 ዓመት ወጣት መሬት ላይ ተቀምጬ ነው ይህን የማየው። አይኔ ማመን እስከሚያቅተው ድረስ የዚህ ሰው መልክ ያንጸባርቅና ያበራ ነበር። ልክ ፓስተር ቤኒ ሂን ይህንን በማብራራት ላይ ያለ ፓስተር ክሪስ ቆም አረገውና መናገር ጀመረ። አንዴ ፓስተር፣ እዚህ ጋር ላቆምህ እፈልጋለሁ። አንድ ነገር ብቻ ልናገር ፍቀድልኝ። አየህ፣ ይህን ሰው ስትመለከት አንተ ያየህበት እይታና ሌላ ማንኛውም አይነት ምዕመን የሚያይበት እይታ የተለያየ ሊሆን ይችላል። አንተ እዛ ሰው ላይ ያለውን ክብር እንድታይ የፈቀደልህ እግዚአብሔር ያንን ክብር ለማየት ስለተገባ ስለፈቀደልህ ነው። አየህ፣ መጽሐፍ ቅዱሳችን ላይ የተጻፈልን አባታችን አብርሃም እነዛን ሶስቱን እንግዶች ሲመለከት ወዲያውኑ አንድ ነገር ጠየቃቸው። እባካችሁ ወደ ቤቴ ገብታችሁ ተመግባችሁ አርፋችሁ መንገዳችሁን ትቀጥላላችሁ አላቸው። የሚገርመው ነገር በጊዜው አብርሃም አላወቅም እንጂ ያ እግዚአብሔርና ሁለት መልአኮች ነበሩ።
አብርሃም በምን አይነት አክብሮት ተቀብሏቸው እንደተባረከ ታውቃለህ። እነዚሁ መልአኮች ደግሞ ወደ ሰዶም ሄዱ። ነገር ግን ሰዶም የተደረገላቸው አቀባበል እጅግ በጣም አጸያፊ ነበር። አግባብ ያልሆነ አቀባበል ተሰጣቸው። ሰዎቹ እነዚህን መልአክ ወደ እነሱ ሊቀላቀሏቸው ወደው ነበር። በዚህ ምክንያት የእግዚአብሔርን ክብር ሊያዩ አልቻሉም። እንዲሁም ከዛም የከፋ ነገር ደረሰባቸው። ነገር ግን ወደ አብርሃም ሲመጡ አብርሃም አንዳች ስለነዚህ ሰዎች የተለየ ነገር እንዳለ አውቆ ነበር። ጌታዬ ብሎ ለመጥራትም አልፈራም ነበር። ከጥቂት ደቂቃ በኋላ ከማጋ እያወራ እንደሆነ ተረዳ። እግዚአብሔርም እነዛኑ ሁለት መልአክ ወደ ሰዶም ልኳል። አያችሁ፣ የእግዚአብሔር ክብርና የእግዚአብሔር መገኘት የሚሰማን እግዚአብሔርን በምናውቀው ልክ ነው። አይናችን ላይ ያለው ግርዶሽ ምን ያህል ተገፏል? የእግዚአብሔርን ክብር እንድናይ ምን ያህል ተገልጦልናል? አንድ ነገር እዚህ ጋር ይወስናል። የምታዩት የምትመለከቱት በመንፈሳዊ አይን ነው ወይስ አዘውትራችሁ የምታዩት በስጋዊ አይናችሁ ነው? አያችሁ፣ መንፈሳዊ አይናችሁ የተገለጠና የነቃችሁ ሰዎች ከሆናችሁ ከዛ ሰው ጀርባ የሚሰራውን የእግዚአብሔር ክብርና የእግዚአብሔርን ሕልውና ይሰማችኋል። ያንን እንድናይ የሚያደርግንና የሚፈቅድልን ደግሞ በውስጣችን ያለው መንፈስ ቅዱስ ነው። ብዙ ክርስቲያን የመንፈስ ቅዱስ አብሮነት በውስጡ አለ። ነገር ግን እንደ ስጋዊነታችን ነው አይናችን የሚከፈተው። አያችሁ፣ መንፈሳዊ አይናችን እንዲከፈት አንዱና ጠቃሚ የሆነው ነገር ጾም፣ ጸሎት ነው። መጾም ስላችሁ ደግሞ ዝም ብሎ ምግቡን መተው ብቻ አይደለም። መጾም ማለት ግን ሐሳቦቻችሁንና ትኩረታችሁን በሙሉ ወደ እግዚአብሔር ወደ ጌታችን ማድረግ ማለት ነው። የበለጠ በጾማችሁ ቁጥር የበለጠ ለእግዚአብሔር ትኩረታችሁን ትሰጣላችሁ ማለት ነው። በጾማችሁና ለእግዚአብሔር ትኩረታችሁን የበለጠ በሰጣችሁ ቁጥር መንፈሳዊ ዓለም ላይ የበለጠ የተቃኛችሁ ሰዎች ትሆናላችሁ። በእንደዚህ መልኩ በመንፈሳዊ ዓለም ላይ የበለጠ እየቀረባችሁ ስትመጡ ነገሮች በሙሉ ለእናንተ መንፈሳዊ እየሆነ ይመጣል ማለት ነው። አያችሁ፣ በዚህ ጊዜ የእግዚአብሔርን ድምፅ ለመለየት አይከብዳችሁም። ይበልጡኑ የእግዚአብሔርን ድምፅ እየተለማመዳችሁ ትመጣላችሁ። እግዚአብሔር ለእናንተ ሊነግራችሁ የፈለገውን ነገር በቀላሉ ማወቅ ትጀምራላችሁ። እንዴት ለሳምንታት እግዚአብሔር ለእናንተ ያሰበውን ነገር ሳትሰሙ ትቆያላችሁ? እግዚአብሔር ስለማይናገር አይደለም፣ ነገር ግን እናንተ የመስማት ችሎታችሁ ዝቅተኛ ስለሆነ ነው። አያችሁ፣ ወደ እግዚአብሔር በቀረባችሁና በመጣችሁ ቁጥር የበለጠ የእግዚአብሔርን ድምፅ አጥርታችሁ መስማት ትችላላችሁ። በድንገት አይናችን ይበራል። ሌሎች ሰዎች ማየት የማይችሉትን ነገር ማየት እንጀምራለን። ይህ የሚሆነው ግን የመንፈስ ቅዱስ አሰራር በድንገት አዲስ ሆኖ ስለመጣ አይደለም፣ ነገር ግን እኛ የበለጠ ክፍት እየሆንን ስለምንመጣ ነው። ክፍት እየሆንን በመጣን ቁጥር ሌሎች የማያዩትን ነገሮች ማየት እንጀምራለን። በዚህም ሰዓት ቤኒሂን ገባና አንድ ነገር መጨመር እወዳለሁ አለ። አዎ፣ የተናገርከው ነገር በጣም ልክ ነህ። እኔም ሌላው ማየት ያልቻለውን ነገር አይቻለሁ ብዬ አምናለሁ። እኔ እንዲሁም ከዚህ በፊት ካትሪን ኩልማን በነበራት አገልግሎት ላይ አንድ ቃል ነው ወደ አገልግሎት የገፋፋኝ። ነገር ግን ከብዙ ሰዎች መሃል ካትሪን ኩልማን የተናገረችው አንድ ነገር ሕይወቴ ላይ ትልቅ ተጽዕኖን መፍጠር ቻለ። ሌላው ያላየውን ማየት ማለት ይህ አይደል? ታዲያ በኢንግላንድ ውስጥ በነበረው አገልግሎት ልመልስላችሁ። አሁን ፓስተር ክሪስ ካወራው በኋላ ነገሩ የበለጠ ይብራራል ብዬ አስባለሁ። ታዲያ ይህ ሰው በአገልግሎት ወቅት ያወራው የነበረው አንድ ነገር ላይ ብቻ ነው። እሱም ከእግዚአብሔር ከአምላክ ጋር የበለጠ ጊዜን ማሳለፍ በሚል ርዕስ ላይ ነው። ደጋግሞ ስለዚህ ነገር ያወራል። እግዚአብሔር የሚገባውን ሰዓት እየሰጠነው አይደለም። እንገባለን፣ ወዲያው ደግሞ እንወጣለን። ታዲያ በእግዚአብሔር ሕልውና ውስጥ ካልሆንን እንዴት ዓለምን መንካት እንችላለን? በ1973 በካትሪን ኩልማን አገልግሎት ላይ ተገኝቼ ነበር። ከዚህ ፕሮግራም በኋላ ለአንድ ሙሉ ዓመት አንድ ነገር ወሰንኩ። አውቃለሁ ብዙ ሰዎች እንደዚህ አይነት ውሳኔዎችን ለመወሰን እጅግ በጣም ይከብዳቸዋል። እኔ ግን አድርጌዋለሁ። እግዚአብሔርም እኔ እንዳደረግኩት ያውቃል። ፕሮግራሙ ከተደረገ በኋላ ለአንድ ዓመት ያህል በቀን ውስጥ 8 ሰዓታትን በእግዚአብሔር ሕልውና ውስጥ ሆኜ አሳልፍ ነበር። ይህንን ሳረግ ሰዓት ተርፎኝ አይደለም። በእርግጥ በጊዜው ስራ ነበረኝ። በየቀኑ ከስራ ቦታዬ ወደ ቤቴ እመለሳለሁ። ወዲያውኑ እበላና ክፍሌ ውስጥ ገብቼ ቆልፋለሁ። ከዚህ በኋላ ለሚቀጥሉት 8 ሰዓታት ማለትም ከሌሊቱ 9 ሰዓትና 8 ሰዓት እስኪሆን ድረስ በእግዚአብሔር ሕልውና ውስጥ እቆያለሁ። ብዙ ጊዜ ይህንን ሳረግ ብዙ ሌሊቶችን ሳልተኛ አነጋ ነበር። ብዙ ሌሊቶቹንም አብሮኝ ይተኛ የነበረው ወንድሜ ዊሊ ወደ ክፍሉ ለመግባት ይፈራ ነበር። በዚህ ምክንያት ብዙውን ጊዜ በሶፋ ላይ ተኝቶ ያሳልፋል። ምክንያቱም ወንድሜ ዊሊ በክፍል ውስጥ በገባ ጊዜ ክፍል ውስጥ አንዳች መገኘት ይሰማውና ይፈራ ነበር። አይገርምም? እኔ በግሌ ከእግዚአብሔር ጋር በማሳልፈው ሰዓት ወንድሜ እንኳን የእግዚአብሔር መገኘት እንዳለ ያውቅ ነበር። ያ ጊዜ አሁን ላይ ላለሁበት አገልግሎት ዋናውን ሚና ይጫወታል ብዬ አምናለሁ። ከእግዚአብሔር ጋር ለብቻዬ ጊዜን አሳልፋለሁ። ችግሩ ግን በአሁን ጊዜ ላይ ብዙ ክርስቲያኖች ጊዜ የለኝም ብለው ይናገራሉ። ነገር ግን ጊዜ አላቸው። እነሱ ይህንን ዋጋ መክፈል ከፈለጉ እግዚአብሔር ነገራቸውን በሙሉ ያመቻችላቸዋል። ነገር ግን ማንም ዋጋ መክፈልን አይፈልግም። ምናልባት ስራ ኖሯቸው ከስራ ሲመለሱ ከእግዚአብሔር ጋር ጊዜን ለማሳለፍ ቢፈልጉ እንኳን እግዚአብሔር ያልተኙበትን ሰዓታት ያካክስላቸዋል። በእርግጥ እኔ እንኳን ያኔ አሳልፍ የነበረውን ከእግዚአብሔር ጋር የነበረኝን ኅብረት አሁንም እፈልገዋለሁ፣ እመኘዋለሁ። ይህም በጊዜው የበለጠ ከእግዚአብሔር ጋር ጊዜ ባሳለፍኩ ቁጥር የበለጠ እግዚአብሔር የኔን ሕይወት እየቀየረው መጣ። አያችሁ፣ የምንከፍለው ዋጋ እንኳን ያን ያህል ትልቅ አይደለም። ዋጋችን ዓለምን ሙሉ በሙሉ መዝጋት፣ የምናደርገውን የምንወደውን ነገር መተው፣ ከዛ በኋላ ከእግዚአብሔር ጋር ብቻ ጊዜን ማሳለፍ ነው። ከኛና ለኛን ቀንሰን ለእግዚአብሔር እናደርገዋለን። ይህን ስላችሁ ግን አንድ ነገር ማወቅ ይኖርባችኋል። እዛ ደረጃ ላይ መድረስ ራሱን የቻለ ውጣ ውረዶች አሉት። በተለይም ደግሞ ቤተሰብና የግላችሁ ነገር ካላችሁ ይከብዳል። ነገር ግን እነዚህን ነገሮች መለማመድ በእርግጠኝነት ሕይወታችሁ ላይ ተጽዕኖና እናንተን የመቀየር ኃይል እንዳለው አውቃለሁ። በዚህም ብቻ አያበቃም። እግዚአብሔር እናንተን ተጠቅሞ ብዙ ሌሎች ሕይወቶችን ይቀይራል። አያችሁ፣ ብዙ ጊዜ ሰዎች ማድረግ የማይፈልጉት አንድ ነገር ዝም ማለት ነው። ዝም ማለት የምላችሁ በእግዚአብሔር መገኘት ውስጥ ዝም ማለት። አንድ ፒተር የሚባል አገልጋይ ጓደኛ ነበረኝ። ገና ልጅ እያለሁ ማታ 11 ሰዓት ላይ መጥቼ እወስድሃለሁ ይለኛል። ለምን ስለው ለምን እንደሆነ መጥቼ ከወሰድኩ በኋላ ይገባሃል አለኝ። ታዲያ ባለው ሰዓት ተገኘና አብረን ወጣን። ረጅም መንገድን ተጓዝን። ከነበርንበት ከተማ ወጥቶ ወደ አንድ ጫካ እየነዳ ወሰደኝ። ደግሞም ከመኪና ውስጥ ወርደን ወደ ጫካው ውስጥ ዘልቀን ገባን። ታዲያ በዚህ ጫካ ውስጥ ስንራመድ ከግማሽ ሰዓታት በላይ አልፎናል። መኪናችን እንኳን የት እንደሆነ አላውቅም ነበር። ትንሽ ቆየና ዞር ብሎ ተመልክቶኝ ተመልሼ እመጣለሁ አለኝ። እኔም በመደናገጥ ስሜት የት ነው የምትሄደው ብዬ ስጠይቀው ተመልሼ እመጣለሁ ብሎ በድጋሚ ነገረኝ። ምናልባትም ሽንት ቤት ፈልጎ እዚሁ አቅራቢያ መሄድ ፈልጎ ነው ብዬ አሰብኩ። እስኪ አስቡት፣ ብቻችሁን የማታውቁት ጫካ ውስጥ ናችሁ። ጓደኛዬ ፒተርም ተሰውሯል። እኔም እየጠበቅኩት ነው። ነገር ግን ፒተር ሊመጣ አልቻለም። ለ20 ደቂቃዎች ጠበቅኩት፣ ፒተር የለም። መፍራትና መርበትበት ጀመርኩ። ምናልባትም ፒተር አብዶ ይሆናል ብዬ አሰብኩ። ምናልባትስ ፒተር ተመልሶ ወደ መኪናው ሄዶ ጥሎኝ ሄዶ ይሁን እያልኩኝ በሐሳብ እፈራ ጀመር። እንዴት እንኳን ከዚህ ድቅድቅ ጫካ ማውጣት እንዳለብኝ አላውቅም። ምናልባት ከነዚህ ዛፎች በአንዱ ውስጥ አንድ ትልቅ ድብ መጥቶ ቢበላኝስ እያልኩ አስባለሁ። በሰዓቱ እጅግ በጣም ተደናግጫለሁ። በእርግጠኝነት አንድ ነገር አውቃለሁ። አንድ ሰው ወደ ባኞ ቤት ለመሄድና ያን ያህል ደቂቃ ሊፈጅበት አይችልም።
ታዲያ ነገሩ ቢጫጫነኝና መፍራቱ እየባሰ ሲመጣ ጮክ ብዬ ተጣራው። ፒተር ብዬ ጮኩ። ምናልባት ሊሰማኝ ይችላል፣ በአቅራቢያዬ ይሆናል ብዬ ነው። የሚገርመው ነገር ፒተር 10 ሜትር በማይሞላ ርቀት ውስጥ ተደብቆ እያየኝ ነበር። ከአንድ ዛፍ ጀርባ ሆኖ ሁሉንም የማረገውን ይከታተላል። ልክ ጮክ ብዬ ስጠራውም ከተደበቀበት ዛፍ ዘሎ ወጣ። በድንጋጤም እየተመለከትኩት ምን እያረክ ነው ብዬ ጮኩኝ። እሱም እንዲህ ብሎ መለሰልኝ፣ አንድ ነገር ላስተምርህ ፈልጌ ነው። ዝም ማለት ጥሩ አይደለም። እጅግ በጣም ደነገጥኩኝ። እዚህ ድረስ በሌሊት ይዘኸኝ የመጣኸው ይህንን ልታስተምረኝ ነው አልኩ። ደግሞ ነገረኝ፣ ዝም ማለት የለብህም። አንድ ነገርም እንድታውቅ እፈልጋለሁ። አየህ፣ ሁላችንም ለጥቂት ደቂቃዎች ዝም ብለን ስለ ዘላለማዊ ሕይወት ማሰብ ብንችል ኖሮ ሁላችንም በዳንን ነበር። አንድ ሰውን ለ5 ደቂቃ ጸጥ አስብዬ ስለ ዘላለማዊ ሕይወት እንዲያሰላስል ባድረግ ያ ሰው በእርግጠኝነት ይድናል። ነገር ግን ማንም ሰው ዝም ማለት አይፈልግም። በተለይም ደግሞ ለረጅም ጊዜ ዝም ማለት አይችልም። አየህ፣ አንተ እንኳን ዝም ያልከው 30 ደቂቃ ለማይሞሉ ሰዓታቶች ብቻ ነው። ከዛ በኋላ መጮህን ነው አማራጭ ያደረግከው። እንዲህም እያለ በድንገት አይኖቼን አይን ለአይን እየተመለከተ ጣቶቹን ወደ እኔ እየቀሰረ አንድ ነገር ተናገረኝ። ቤኒ፣ አየህ፣ በጸጥታ ውስጥ ታላቅ ኃይል አለ አለኝ። የእግዚአብሔር ቃል በመዝሙረ ዳዊት ምዕራፍ 46 ቁጥር 10 ላይ እንዲህ ሲል ይናገራል። እረፉ እኔም አምላክ እንደሆንኩ እወቁ ይላል። አሁን ጥያቄው ማን ነው ማረፍ የሚፈልገው? ማንስ ዝም ይላል? አያችሁ፣ ብዙ ሰዎች እግዚአብሔርን መጠበቅ ከባድ የሚሆንባቸው ምክንያት ብዙዎቹ ስለሚቅበጠበጡና ስለሚቁነጠነጡ ነው። ግዴታ ማውራት አለባቸው። አንድ ጊዜ በእግዚአብሔር ሕልውና ውስጥ የነበርኩበትን አልረሳም። ብዙ ጊዜ ካትሪን ኩልማን ከምታረጋቸው ልምምዶች ውስጥ አንዱን አልረሳውም። አብዛኛውን ጊዜ መንፈስ ቅዱስ በላይዋ ላይ ሲወርድ እንዲህ ትላለች፣ ምንም አይነት ድምፅ አልፈልግም፣ ጸጥታ ትላለች። አንድ የሚያሳዝን ወጣት ከፊት ለፊቴ ነበር። በዚህ ጊዜ ካትሪን ኩልማን ጸጥታ እያለች እያለ ይህ ሰው ቀስ እያለ በአፉ ሃሌሉያ ይላል። በእርግጥ ብዙ አይሰማም ነበር፣ ነገር ግን እጆቹን ለመሸፈን ስለሞከረ ድምፁ ያስተጋባል። ታዲያ ይህንን የሰማች ካትሪን ጮክ ብላ እባክህ አንተ ሰው አቁም ብላ ተቆጣችው። ምንም አይነት ድምፅ አልፈልግም አለች። እንደዛ የተባልኩት እኔ ስላልሆንኩኝ እግዚአብሔርን አመሰገንኩ። ታዲያ በዛ ጊዜ ለጥቂት ደቂቃዎች በእግዚአብሔር ሕልውና ውስጥ ዝም ብለን ቆየን። በዚህ ሰዓት የእግዚአብሔር ኃይል ቤቱን ሞላው። በድንገት በአንድ በኩል አንድ ጩኸት ሰማን። የጮኸው ሰው እውር ሆኖ ሕይወቱን በሙሉ የኖረ ሲሆን በዚህ ሰዓት አይኖቹ በርተውለት ነው። ተአምራቶች ክፍሉን መሙላት ጀመሩ። ይህ ሁሉ የሆነው ካትሪን ኩልማን እየጮኸች ተአምራት ይሁን ስላለች አይደለም፣ ነገር ግን በጸጥታና በዝምታ ውስጥ ነው። ይህን ሳይ ገና በእግዚአብሔር እየበረታው የመጣው ሰው ነበርኩ፣ ወጣት ነበርኩ። ይህን ነገር ለማድረግ ጉጉት አደረብኝ። ታዲያ ወደ አገር ቤት ስመለስ በአገልግሎቴ ላይ የመጀመሪያ የሞከርኩት ይህንን ነው። በአገልግሎቱ ላይ የተሳተፉ ምዕመናን አንድ ነገር ተናገርኳቸው። እባካችሁ አሁን ዝም በሉ አልኩ። የሚገርመው ነገር ምን እያረኩ እንደሆነ አላውቅም። ነገር ግን ልክ እንደሚያክሰው ምዕመኑን ደግሜ አዘዝኳቸው። እባካችሁ ምንም አይነት ድምፅ አልፈልግም፣ አሁን ጸጥ በሉ። የሚያስቀው ነገር ግማሹ ኳየሮቼ ከጃማይካ የመጡ ስለነበሩ እንዴት ዝም ማለት እንደሚቻል አላወቁም ነበር። በየመሃሉ እግዚአብሔር ይመስገን ሃሌሉያ ይሉ ነበር። እነሱንም ጨምሮ ዝም እንዲሉ ተናገርኩ። በእርግጥ እነሱ እኔ መጥፎ ነገር እየሰራው ነው የመሰላቸው። ምክንያቱም አሜን ሃሌሉያ በሚሉበት ሰዓት ዝም በሉ ማለቴ እንደ መጥፎ ነገር ነው ያዩት። ነገር ግን እኔ እንኳን ምን እያረኩ እንደነበር አላውቅም። በጭንቅላቴ ውስጥ የነበረው አንድ ሐሳብ ያቺ ሴት እዛ እንደዛ ፈጽማለች፣ እኔም አሁን እሱን እሰራለሁ፣ የእግዚአብሔር መንፈስ ያግዘኛል ብዬ አስቤያለሁ።
የሚገርመው ነገር ጉባኤው በሙሉ በተለይም ደግሞ ኳየሮቹ ጸጥ እንዲሉ 20 ደቂቃዎች ያክል ፈጅቶብኛል። በስተመጨረሻ እንዳዘዝኩት ሁሉም ዝም አሉ። ልክ ሁሉም ጸጥ ማለት ሲጀምሩ ሙሉ አዳራሹ በእግዚአብሔር ክብር ስር ወደቀ። የእግዚአብሔር ክብር በምዕመኑ ላይ በኃይለኛ ወደቀ። እኔ እንኳን መንገዳገድ ጀመርኩኝ። ከፊት ለፊቴ የነበረውን ጠረጴዛ አጥብቄ ያዝኩት። ሰዎች መውደቅ ጀመሩ። ብዙ ድንቅና ታምራት በዛ ጊዜ ላይ ተደረገ። አያችሁ፣ የኛ ችግር ዝም ማለት አንችልም። የእግዚአብሔር ክብር ሲመጣ መጀመሪያ ዝም ማለት አለብን። እኔም ትዝ ይለኛል በክፍሌ ውስጥ ሆኜ የእግዚአብሔር ክብር በክፍሌ ውስጥ ሞልቶ እያለ በትንሹ ሃሌሉያ ስል ወዲያውኑ የእግዚአብሔር ክብር ይወጣል። አያችሁ፣ አንዳንድ ጊዜ ሃሌሉያ ለማለት እንኳን ሰዓቱ ላይሆን ይችላል። ዝምታ ይበልጣል። በእግዚአብሔር መገኘት ውስጥ ጭልጥ ማለት ይኖርብናል። ለዚህ ነው እግዚአብሔር አምላክ እረፉ እኔም አምላክ እንደሆንኩ እወቁ የሚለን። ስለዚህ እግዚአብሔርን መጠባበቅ ለሕይወታችን ቁልፍ ሚናን ይጫወታል። የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እንደሚነግረን እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙምም ይለናል። አያችሁ፣ በእግዚአብሔር ፊት በዝምታ ስንቆይ ያጣነውን የባከነብንን ጊዜ እንመልሳለን። ምክንያቱም አሁን እንዳነበብነው ይሮጣሉ ይለናል። ይራመዳሉ ሳይሆን ይሮጣሉ። ይህ ማለት የባከነባቸውን ጊዜ መልሰው ያገኙታል፣ ያካክሱታል ማለት ነው። እግዚአብሔር በመንፈሳዊ ዓለም ከፍተኛ ስፍራ ላይ ይወስዳቸዋል። ይህ ስርዓት በየክርስቲያን ቤቱ ሊታደስ ይገባል። አያችሁ፣ በዝምታ ክፍላችሁ ሆናችሁ ከእግዚአብሔር ጋር ጊዜ ስታሳልፉ መናገር እንኳን አይጠበቅባችሁ። እግዚአብሔር የምታደርጉትን ነገር በሙሉ ይመለከታል። ዝም ብላችሁ በምትጠብቁበት ሰዓት እግዚአብሔር ይጎበኛችኋል። እግዚአብሔርን በመጠበቅ መዘግየት የሚባል ነገር የለም። ይልቁንስ ትፈጥናላችሁ። እግዚአብሔር ሲያፈጥነን የጸሎታችንን መልስ እናገኛለን ማለት ነው። ምክንያቱም አብዛኛው ጸሎት የሚባለው በክርስቲያን አእምሮ ዝም ብሎ ማውራትና የእግዚአብሔርን ምላሽ ባለመጠበቅ ውስጥ ይመስለዋል። ብዙ ሰው አይጸልይም፣ ይልቁንስ ያጉረመርማል ወይም ደግሞ አንድን ቃል አንድን ርዕስ ደጋግሞ ይናገራል። ያ በፍጹም መጸለይ አይደለም። በእንደዚህ አይነት ልማድ እራሳችሁን አታድክሙ። ይልቁንስ በዝምታ እግዚአብሔር አምላካችሁን ተገናኙት። ከዚህ ብዙ ትምህርት እንደወሰዳችሁ አንጠራጠርም። የፓስተር ቤኒሂንና የፓስተር ክሪስን ውይይት ቀጥታ ከእንግሊዘኛ ወደ አማርኛ ያቀረብንላችሁ አማርኛ ቲዩቦች ነን። በዚህ ውይይት ብዙ እንደተማራችሁና ኃይላችሁ እንደታደሰ አንጠራጠርም። እናንተስ በዝምታ ጊዜ ታምናላችሁ? በዚህ ውይይት ምን እንደተሰማችሁና እስከ ዛሬ እናንተ እግዚአብሔርን የምታገኙበትን መንገድ በ comment section ላይ እንድናየው ጻፉልን። እናመሰግናለን።